እንዴት ነው?
እንዴት ነው የታወቀ?
አንቺን ሚዜ አድርጌሽ ማለት ነው። እሷን አገባታለሁ። ዋጋ ማስከፈልሽ ደግሞ ማለት ነው። ዋጋ የምትከፊለት ሰው ጋር ካሸሸሽ ምን ያደርጋል? ያስጠላኛል ከአንቺ ጋር መስራት ነው።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የእሱ ሀበሻዊ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ብዝት ዝት ይበልልኝ። ከስንት ጊዜ ቆይታ በኋላ ተመልሻለሁ ማለት ነው። እንግዲህ የጠፋሽ ያላችሁ የፈለጋችሁኝም አላችሁ ያልፈለጋችሁም አላችሁ፣ ሁላችሁንም እወዳችኋለሁ ትላላችሁ ማለት ነው። አልሙሂም እንዴት ናችሁ? እንግዲህ የሰው ልጅ ሆኖ የሚያጋጥመው አይታወቅም አይደለ? በአንዳንድ ምክንያቶች ጠፍቼ ነበር። አሁን ተመልሻለሁ ማለት ነው። በአዲስ ነገር በአዲስ ደስታ ተመልሻለሁ። ደግሞ ኢንሻአላህ ወደፊትም አዳዲስ ቪዲዮዎች ይዤ እመጣለሁኝ። ዛሬ እንግዲህ ዘወር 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 ስል እነዚህን ሁለት ልጆች አግኝቻለሁ ማለት ነው። እንዲ ወደ ዩቱብ መንደር ጎራ ስል ዛሬ እንዳጋጣሚ እነዚህ ልጆች ላይ ጣለኝ ማለት ነው። እና እንደው እኔ ደግሞ ታውቃላችሁ ዝም ብዬ ማለፍን አልወድም አልወድም፣ ይበላኛል፣ አፌን ይቆረጣጥመኛል። እና እንዴት ናችሁልኝ ውዶቼ? እንደውን የምለው ማለት ነው እንደውን የምለው ፈኪ ኧረ ተይ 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 ተይ፣ እንደው በሄድሽበት እንደው እንደተዋረድሽ ወይኔ በላቸው አለ ሰውየው። ሄደሽ ኢክራምን ጭራሽ ጠይቀሻታል። እኔ ጉዳችሁን አሰማችሁ። እኔ ከርቄ የላችሁ ርቄ ርቄ እና share፣ subscribe፣ comment ማድረጋችሁን አትርሱ። አሁንም ግዳፋቸውን እንፈልጋለሁ ማለት ነው። አልሙሄም አልሙሄም እንደው ፈኪ ማለት ነው ኢሳም ማለት ነው። እናንተ ኢሳም እንደ ዛሬው ተናዶ አይቼው አላቅም። ኢሳም እንደ ዛሬው ተናዶ አይቼው አላውቅም ማለት ነው። እስኪ ማለት የሆነ ሰው ሲናደድ ራሱ እንደዚህ ነው እንደምታወራው። ኧረ ቆይ ቪዲዮ
ኢክራም ጋር ባልሆን ራሱ አንቺ ጋር የሚያቀራርበኝ ምንም አይነት ምክንያት የለም። አልቀራረብም ወደፊት። ሁለት ደግሞ እኔ እዛ እዛው የምገለባብጥ አይነት ሰው አይደለም።
በነገራችን ላይ ማለት ነው ኢክሩ ያጠፋችው ነገር የለም። ይቺ ልጅ ማለት ነው አገኘቻት፣ ሄደች፣ ጠየቀቻት ማለት ነው። በነገራችን ላይ የኢክሩም ቪዲዮ አይቼዋለሁ ማለት ነው። የሆነ በንቄት ነው ራሱ እየመለሰችላት የነበረው ማለት ነው። ማለት የሰው ልጅ ምን ያክል ሰውን ለማስታረቅ ሰውን ለማግባባት እንደሚሄድ እንዴት ከሱ ጋር ተለያይታችኋል ወይ ጨርሳችኋል ወይ ከሱ ጋር በሆን ችግር አለ ወይ ብላ ጭራሽ ትጠይቃለች። ወይኔ በላቸው። አልሙሂም ማለት ነው እንዴት እንደዚህ ይደረጋል? ፈኪ ማለት ነው ማለት በጣም ወጥ እየረገጥሽ ነው። አንዳንዴ ሰው ራሱ በቁም ነገር ሲያወራት በነገራችን ላይ በጣም ታፌዛለች። በጣም ማለት ነው የሆነ ክብርሽን ራስሽ ማለት ነው በራስሽ ጊዜ ክብርሽን ዝቅ ነው ያረግሽ። ወላሂ ክብርሽን ማለት ነው። ለምን ያኔ ሴት ልጅ አይደለሽ እንደንቺ ወንድ ልጅ ደግሞ ደስ የሚለው የሚወዳትን ለፍቶ ደክሞ ሲያገኝ ነው ወንድ ልጅ ደስ የሚለው ማለት ነው። ገብቶሻላ? የሚወዳትን ለፍቶ ደክሞ ሲያገኝ አይደለም እሱ እሷ ራሱ ደስ ይላታል። ገብቶሻላ? አሁን አንቺ ዝም ብለሽ ገና እኔ እወደዋለሁ እና እኔ ራሴ ካመንኩበት ራሴ የፈለግኩትን አረኮ ራስሽ ካመነበት እሺ ቤተሰብን ሂጂና ሳምን ብትባይ አንቺ ራስሽ ገና እንዴ ይቺ ደግሞ እንደው ምን አይነት ይቱናት በፈጣሪ ሰባተኛው ስድስተኛው ስሜት የሚለኝ ነው የማዳምጠው ብላ ነበር አንዱ። ይቺ ደግሞ እንደው ኧረ ከየት ነው እየተፈቱ የሚመጡብን እና ማለት ነው። በነገራችን ላይ ኢሳም በዚህ ልክ ማለት ትዕግስተኛ ሆኖ በማዋራቱ ምናምን ግን ወላሂ አድንቄዋለሁ ማለት ነው። ለምን እንደዚህ እንደፈለገች ራሱ እየፈነጨች በትዕግስት ነበር እያዋራት ያለችው። በነገራችን ላይ እኔ አልወድም አንድ ሰው ሰው ብሏችሁ በሀርድ እያወራችሁ ቁም ነገር እያወራችሁ ሰው እንዴት ያፌዛል? ሰው እንዴት ይስቃል? ይሄ ያናድዳል እንዴ ብላ ትላለች። ይሄ ያናድዳል እንዴ? እሱ እኮ ስለሚወዳት ስለሚያፈቅራት እኮ ነው እዛ እየለፋ ያለው አይደል እንዴ? እሷ ቤተሰብ እሽ እንዲሏት ቤተሰቦቿ እንዲፈቅዱላት አይደል እንዴ እሱ እዚህ ጋር ማድረግ ያለበትን እያረገ ያለው። ጉድ እኮ ነው ማለት ነው። አንዳንዴ ዝም ስትሉ ማለት ነው የሆነ ጅል የሚያደርጓቸው ሰዎች አሉ። በቃ የሆነ ዝም ስትሉ ምንም ነገር የማታረጉ፣ ምንም ነገር የማይሰማቸው፣ ምንም ነገር የማይጎዳቸው በቃ የሆነ ነገር የሚመስላቸው ሰዎች አሉ ማለት ነው። ስለዚህ ፈኪ ደግሞ ልጅ ነሽ፣ ገና ብዙ ይጠበቅብሻል፣ ብዙ መስራት ይጠበቅብሻል። በቃ በራስሽ መቆም አለብሽ። በራስሽ ቆመሽ በቃ የሆነ ህይወት በህይወትሽ ላይ ብዙ ነገሮች አሳልፈሻል። ከይቀደምም ህይወትን አይተሸዋል፣ ትዳርን አይተሸዋል፣ አንድም ሁለትም አይተሸዋል። ያንን ደግሞ ራስሽ ነሽ አምጥተሽ ሚዲያ ላይ የተናገርሽው። ስለዚህ በዛ ነገሮችሽ ላይ ራሱ ተነስተሽ ወንድ ሴት ልጅ ደግሞ ማለት ነው የምታፈቅረውን ሳይሆን የሚያፈቅራትን ስታገባ ነው ደስ የሚለው ማለት ነው። ለሁሉም ነገር ደስ የሚለው እንደዛ ነው። አንቺ ገና እኔ እፈልገዋለሁና እኔ በቃ ቤት እጄን ያገኘዋለሁ። ኧረ የማይባል ነገር፣ የማይመስል ነገር ለሚስትህ አትንገር ይባላል። አሁን አንቺ ኢሳም በጣም ዝቅ አድርጎ ነው ያየሽ፣ ገብቶሻል። ሁሉም ሰው በዚች ምድር ላይ የተጻፈለት የራሱ ኔም አለው በነገራችን ላይ ማለት ነው። ስለዚህ አንቺም የሆነ የተጻፈልሽ ይኖራል። አሁን አንቺ ገና እሱን ወደድኩት በሚዲያ ነው ያየሽው፣ አታውቂው በአካል በሚዲያ ያየሽው፣ በሚዲያ ወደድሽው። ከዛ ሄድሽ ግዴታ የክራም ጋር ሲጣሉ አየሽ፣ ሂደሽ ጥልቅ አልሽ እንደ እንትር ማለት ነው። ተስሎክልከሽ ሂደሽ ጥልቅ አልሽ፣ የሆነ ነገር ጀመርሽ። እሺ ብለን ከኢሳም ጋር ተቀበልን። እሱም እንደ ቀልድ ምናምን አፊዞ ምናምን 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 በቃ ሸኘሽ ማለት ነው። አልቅሰሽ ሁሉ ነው የሄድሽው አይደለ? በራስሽ ተነስተሽ ተናደሽ ነው የሄድሽው። አለቀ። ድጋመኛስ ምን አስመለሰሽ? አለቀ። ሴት ልጅ ነሽ አይደለ? ያንን ወደ ኋላ ጥለሽ ወደፊት ነው መጓዝ ያለብሽ። ያ ሲባል ደግሞ እሺ ብለን ተቀብለን ደግሞ ሄድሽና ጎበዚቱ ኢክራም ጋር ኢክራምን ላግኝሽ ብለሽ ቅጥር አድርገሽ ኢክራምንም ደግሞ ከሱ ጋር እንዴት ነሽ ምንድነሽ ከሱ ጋር ልቀጥይ ነው ወይ ልትተይ ነው? የምር የማይባል ነገር ነው። በነገራችን ላይ እኔ አጀንዳ የመጣሁበት ዛሬ ይሄን አልነበረም ነበር፣ በቪዲዮ መንጣት ነበር የምፈልገው። አጀንዳ የሚሄ ሳይሆን ግን ፈኪ ያስወራሽኝ ማለት ነው ዛሬ። ስለዚህ ወደ ዛሬው ርዕሴ ልመለስ። ጠፍቼ ነበር ታውቃላችሁ፣ ለተወሰነ ጊዜ ጠፍቼ ነበረ። አሁን ግን ተመልሻለሁኝ። በእናንተ ድጋፍ፣ በእናንተ ብርታት፣ በእናንተ ብቻ አላቅም ማለት ነው። በእናንተ እንትን ዛሬ ላይ አልሐምዱሊላ monetize ሁኛለሁኝ። እንግዲህ ኢንሻአላህ አንዳንድ ነገሮች ደግሞ ወደፊት በአዲስ ቪዲዮ እመጣለሁ ብዬ አስባለሁኝ። ውድ ለውድ ደንበኞቼ ለምትከታተሉኝ፣ ለምታከብሩኝ፣ ለምትጠይቁኝ፣ ብዙ ጊዜ ሰዓት ይቀንሳል። ዩቱብ ስንሰራ ቀላል አይደለም። የሚሰራው ስለ ዩቱብ እንትን የሚል ብዙ ነገር ብዙ ሰው ያውቃልና ከብዙ ድካም በኋላ ደግሞ የሆነ ድክም ሲላችሁ ደግሞ የሆነ ሰው ሲኖራችሁ ትችያለሽ፣ ታረጊዋለሽ፣ በርቺ፣ ከአረብ ስራ ጋር ተጨምሮ ትችያለሽ፣ በርቺ፣ ስሪ፣ ነገም ሌላ ቀን ነው፣ ሌላ ቀን ሊመጣ ይችላል ብላችሁ ከጎን ሆናችሁ ስታበረታቱኝ የነበራችሁ፣ አብሽሪ ስትሉኝ የነበራችሁ፣ በርቺ ስትሉኝ ለነበራችሁ በሙሉ እኔ ቃል የለኝም። በጣም የማመሰግነው፣ በጣም የማመሰግነው። ኑሩልኝ። እናንተ ስላላችሁኝ ደስተኛ ነኝ። አይደለም በስደት ላይ ሆናችሁ አይደለም የሆነ ነገር ትንሽ ነገር ያስከፋችኋል እና ትንሽ ነገር ያደክማችኋል እና አልሐምዱሊላ እኛ የአረብ ሀገር ሴቶች ደግሞ ጀግና ነን። ወላሂ በዚህ በኩል አንታማም፣ ጀግና ነን። ሁሉን ነገራችንን መቃርገን ቢከፋን ቢዴላን even ራሱ ስጠፉ ራሱ ጠፋችሁ ብሎ የማይፈልጋችሁ ስንት አለ። አገር ቤት ያለ ሰው የራስ ሰው የምትሉት ግን ጓደኛ ካላችሁ፣ እህት ካላችሁ፣ እዚህ ሀገር ላይ በስደት ላይ ያለ የስደት ጓደኛ ካላችሁ ደግሞ በርቺ፣ ትችያለሽ ምናምን እያሉ የሚያጠነካክሩ ሰዎች ካሏችሁ ደግሞ የማይቻል ነገር የለም። ገባችሁ? እና አገር ቤት ላለ ሰው ያው እኛ ደልቶን የምንኖር የማይከፋን ምናምን የሚመስላቸው ሰዎች አሉ ማለት ነው። የምሬን ሁሌ ስለምንስቅ በቃ የሆነ ሮሮማ ስለማናወራ ይጨነቃሉ ብለን ስለምናስብ ነው። እና አልሐምዱሊላ ምንም ይሁን ምንም ዋናው ጤና ነው የሰው ልጅ። በነገራችን ላይ ስደት ላይ ስትሆኑ ደግሞ ጤና ነው ከምንም በላይ ጤና ነው። ጤና ከሆናችሁ ሁሉን ነገር ትችሉታላችሁ። ግን የሆነ ችግር ከተፈጠረ ከታመማችሁ ነው። እና እንግዲህ እንደምታዩት ነው። ምሽትም ደስ ይል ነበረ። በቻላችሁ አቅም ራሳችሁን ሆኑ፣ ራሳችሁን አስደስቱ።
እንግዲህ የዛሬው ውሎ ይህን ይመስል ነበረ። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁኝ። በጣም አመሰግናለሁ። እስከ ዛሬም አብራችሁ ስላላችሁ ወደፊትም።